ፋይቭ ስታር እና ኢኖክ ዘመናዊ ታክሲዎች ለደንበኞቻቸው አስረከቡ። ፋይቭ ስታር ካብ ትራንስፖርት አክሲዮን ማህበር ከሄኖክ ኃላፊነቱ የተወሰነ የግል ማህበር የጋራድ ኃላፊነቱ የተወሰነ እህት ኩባንያ ጋር በመተባበር ያስመጣቸውን ተሽከርካሪዎች ታክሲዎች ለደንበኞቻቸው በዛሬው ዕለት ወሎ ሰፈር አካባቢ በሚገኘው የጋራድ አዲሱ ህንፃ ቅጥር ግቢ ውስጥ አስረከበ። አቶ አንተነ ትሪሎ የፋይቭ ስታር የቦርድ ሰብሳቢ እንደተናገሩት ለድርጅቶቻቸው ተሽከርካሪ በገባው ውል መሰረት ለደንበኞች ሲያስረክብ የዛሬው ለአራተኛ ጊዜ ነው። በዛሬው ዕለት 100 ተሽከርካሪዎች ርክክብ እንደተደረገ የገለጹት ኃላፊው ተሽከርካሪዎቹ ዘመናዊና አውቶማቲክ መሆናቸው ለየት ያደርጋቸዋል። ተሽከርካሪዎቹ ብዙዎቹ ለታክሲ አገልግሎት ስለሚውሉ የከተማውን የትራንስፖርት ችግር ለመቅረፍ አስተዋጽኦ እንደሚያደርግ አቶ አንተነ ጠቅሰዋል።
አንተነ ትሪሎ እባላለሁ። የፋይቭ ስታር የቦርድ አባል ነኝ፣ የቦርድ አመራር ነኝ። የዛሬው ዝግጅት ምንድን ነው? ፋይቭ ስታር ከዚህ ቀደም ለ3 ተከታታይ ጊዜያት ቃል በገባውና ደንበኞቹን በጠየቀው መሰረት ተሽከርካሪዎችን ለታክሲ የሚሆኑ ተሽከርካሪዎችን እየመጣ ያስረክባል። በዚህ መሰረት የዛሬው ፕሮግራም ለአራተኛ ጊዜ ለታክሲ ባለ ንብረቶች እነዚህን ተሽከርካሪዎች ለማስረከብ የሚደረግ የርክክብ ስነ ስርዓት ነው። የአሁኖቹ የሚለዩት ምንድነው? ከዚህ በፊት የመጡ የነበሩት መኪኖች manual ናቸው። እነዚህ አውቶማቲክ የሆኑ ምቹ የሆኑ መኪኖች ናቸው። አሁን እያስረከብን ያለ ነው በ980 ሺህ ብር ነው አንድ መኪና። ይሄ ማለት ከ6 ወር በፊት ለተመዘገቡ ሰዎች ማለት ነው። ከ6 ወር በፊት የተመዘገቡ ሰዎች ነው። ይህን ስራ የምንሰራው ፋይቭ ስታር በራሱ ብቻውን ሳይሆን አስመጪው ኢኖክ ሞተርስ ወይም ደግሞ ኢኖክ ኃላፊነቱ የተወሰነ የግል ኩባንያ አለ። በኢኖክ በኩል ነው የሚመጡት። ኢኖክ ትልቅ ራዕይ ያለው ድርጅት ነው። Assemble ለማድረግ በዝግጅት ላይ ነው ተሽከርካሪዎቹ አዲስ አበባ ላይ የታክሲ ተመዝግበው አብዛኛው ሰው የተንገላታ ቀረጥ ነጻ ፍቃድ ተፈቅዶለት እንኳን መኪና ማግኘት ያልቻለበት ሁኔታ ነው ያለው። ይህንን ነገር ለማሳካት ፋይቭ ስታር እና ኢኖክ በጋራ ትልቅ ስራ በቀጣይ ይሰራሉ። በፊት እንግዲህ ለመጀመሪያ ጊዜ 64 ተሽከርካሪዎችን አስረክበናል። በመቀጠል 136 መኪኖችን አስረክበናል። ለሶስተኛ ጊዜ 68 ተሽከርካሪዎችን አስመዝግበናል። አሁን ማነው አስረክበናል። የሚገጣጥመው ተቋም ኢኖክ PLC ነው። አሁንም ኢኖክ ሞተርስ ማለት ነው። እነዚህን sedan ተሽከርካሪዎች ብቻ ሳይሆን SUV ም የኤሌክትሪክ መኪናም የመገጣጠም እቅድና ፕላን አለው። ከኛ ጋር ምንድነው በቀጣይ በዚህ በታክሲ አገልግሎት ውስጥ የተሰማሩ ሰዎች ያው እንደሚታወቀው የታክሲ አገልግሎት በአሮጌ መኪና ነው ከዚህ በፊት የሚሰራው። አሁን ግን እየተሻሻለ እየተለወጠ መጥቷል። አሁንም ሙሉ ለሙሉ ለመለወጥ ይሄ ቀረጥ ነጻ ፍቃድ ያላቸውን ሰዎች ወደኛ መጥተው በጋራ አንድ ላይ ብንሰራ በቀላሉ መኪናቸውን 6 ወር ባልሞላ ጊዜ ውስጥ የሚረከቡበትን መንገድ እናመቻቻለን። ምንድነው እኛ ከዚህ በፊት ሌላ ተሞክሮ አለን። ምናልባት ዘሉሲ ትልቅ company ነው ይታወቃል። የዘሉሲ መስራቾችም እኛው ነን። ዘሉሲ 821 ተሽከርካሪዎች ወደ ሀገር ውስጥ እንዲገባ ያደረገ ተቋም ነው። ይህ ተቋም በአሁን ፋይቭ ስታር ላይ በምንሰራ ሰዎች ነው የተመሰረተው። ዘሉሲም ፋይቭ ስታርም እንደዛው። ስለዚህ የረጅም ጊዜ ልምድና ተሞክሮ አለን። ከምንም በላይ ደግሞ አንድ ስራ ሲሰራ ሰው ቃሉን እና እምነቱን መጠበቅ አለበት እና እኛ ቃላችንና እምነታችንን ጠብቀን ነው የተገኘ ነው እና አሁንም በቀጣይም ወደፊትም በቃላችን መሰረት ነው የምንገኘው። ከዚህ በፊትም ባስረከብናቸው መኪኖች ላይ ምንም አይነት የጊዜ መጓተትም የገንዘብ ጉድለትም ምንም አይነት ነገር የለም።